አሁን ማን ነው አዋጊው? ማን ነው እቅድ አውጪ? ስድስቱ የትግራይ ዋና ከተሞች በቁጥጥር ስር ሆነው ማን ነው ለርዝራዥ ጦሩ ትጥቅና ስንቅ የሚያቃብለው? የትኛው ምሽግስ ነው ከድሮኗ እይታ ውጪ ነው ተብሎ ተረጋግቶ መቀመጥ የሚቻለው? በየከተሞቹ ሲያዩት ፊቱ ያላማራቸውን ትላንት ከህዝቡ መሃል ከየቤቱ እያወጡ ጥይት በአናቱ ሲያርከፈክፉበት የነበረው ጀግንነታቸው ዛሬ ክዷቸው ደም ማፍሰስ በጠማቸው ቁጥርና አማርጠው ከየቤቱ ገልብጦ መብላት የለመደው ሆዳቸው ዛሬ ላይ ኮሸሮ ጭምር ብርቅ ሆና በማለቋ ወኔያቸውም ተሟሾ ቤታቸው ወደ ሆነው ወደ ጫካው ገብተው ምድሩ በሳር የተንቆጠቆጠ ሆኖባቸው ዝናብ በመጣ ቁጥር መደበቂያ አጥተው በመዳፎቻቸው አይናቸውን ወደ መሬት እያሹ በሁለት ጣታቸው ጉንጫቸውን አስደግፈው ሲመሽ እንተኛለን ቢሉም እንቅልፍ በአይናቸው የዞረ ለመተኛት ቢያምራቸውም ከየመቃብሩ የሚጮኸው የንጹሐን ደም ላዳራቸው ሳይሆን እስከ ዘላለሙ ነው ማሸለብ ያለባችሁ እያለ በየምሽቱ አንገት ለአንገት የተናነቃቸው ይገኛል።
ይህ የታላቋ ኢትዮጵያ ቻናላችን ነው።
ህወሓት እኮ የሚታገለው ለትግራይ ህዝብ ነጻነት ቢሆን ኖሮ ስጋችንንም ቆርጦ ቢበላብን ቅር አይለንም። ነገር ግን ለሰይጣን የሚታገለው ያስባለው ዋናው ምክንያት የመላው የኢትዮጵያ ህዝብንና የወገኑን የትግራይ ህዝብ ንብረቶችን ጭምር ማውደምን እንደ ጀብድነት መቁጠሩም ሳያንስ የጥምር ጦሩን ጡንቻ መቋቋም ሲያቅተው እግሬ አውጭኝ ሲፈረጥጥ መንግስትን ጎዳው ብሎ የህዝብን ሀብት ዱቄት እያደረገ የተገነቡት መሰረተ ልማቶች ከህዝብ በሚዋጣ የግብርና ታክስ መሆኑን ማስተዋል ተስኖት ንዴቱን በንብረቶች ላይ መወጣቱን ተያይዞታል። ከቆቦ ወልቃይት እስከ አዲግራት፣ ሽሬ፣ አድዋ፣ አክሱም፣ ኮረምና አላማጣ በኩታ ገጠም የተዘራ ማሳ እስኪመስል ድረስ እንደ ስንዴ እጭድ እጭድ አድርጎ ጥምር ጦራችን በኮምባይነር የወቃው ሲሆን ትላንት እንዳልነው ጦርነት በወታደሮች መካከል የሚደረግ የጡንቻ መለካካትና የወንዳ ወንድነት ፍልሚያ እንጂ የንጹሐንን ደም ማፍሰስና ንብረቶችን ማውደም አይደለም። ለምዕራባውያኑ እንደወጣ ነው ሰልፍ ህወሓት ውጊያ ከሆነ የጦርነትን ህግ ያክብር፣ ካልሆነ ንብረት ማውደሙን እንዲያቆም ሰልፍ መውጣት አስፈላጊ ነው ያልንም ሲሆን የገጠሩ ህብረተሰብ የኔትወርክና የመብራት ተጠቃሚ እንዲሆን በከፍተኛ ዋጋ ተገዝተው ለህዝብ የተገጠሙ ንብረቶችን የሚጠቀመው ህዝብ መሆኑን ማሰቢያው የላላ በመሆኑ ከጥቅም ውጭ እንዲሆኑ አድርጓቸዋል። ውድ ቤተሰቦች፣ እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይም ድል ለሀገሬ፣ ድል ለጥምር ኃይላችን እንዲሁም ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ የተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ ሌላ የለቀቅነውን ቪዲዮ ጨምሮ ከሚቀጥሉት ጊዜያቶች በኋላ በሰፊው በዩቱብ ብቻ የምንለቃቸው ቪዲዮዎች እንዲደርሳችሁ comment ላይ ያስቀመጥንላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ጁንታው በአድርቃይ ከተማ በመከላከያና በጥምር ጦሩ ከፍተኛ ወታደራዊ ምት ከደረሰበት በኋላ ህዝቡ መሰረተ ልማቶቹን ዳግም እንዳይጠቀምባቸው ለማድረግ በምስሉ ላይ እንደምትመለከቱት የቴሌ መሰረተ ልማቶችን እንዲወድሙ እያደረገ መሆኑም ተሰምቷል። በተለይ በ social media ላይ የህወሓት ወታደሮች የተማረከ ወታደርን ቪዲዮ ሲያሳዩ ምን ማለት ፈልገው ነው? ሌላው ይፈራል ከሆነ ልፋ ያለው በህልሙ ኩንታል ይሸከማል ነው። እንደ ወንድ ፊት ለፊት ገጥሞ ጡንቻ ከመለካካት ይልቅ የቡድኑን የአውሬነት ተግባር እኮ ድሮም በየጨለማው የእስር ቤቶች ውስጥ እግር ሲቆርጥና ሃይላንድ ሲያንጠለጥል የምናውቀው ተግባር እንደሆነ ህሊናችን እያወቀ ነው የበሰበሰ ዝናብ አይፈራም በሚል በዘመቻ የገባ ነው። መሸናነፍ በምድራችን ላይ ያለ ተግባር ሲሆን እንኳን ይህን የአውሬነት ተግባር ይቅርና በሰሜን እዙ ጥቃት ወቅትም ከታጠቀው ኃይል ጋር በባዶ እጁ በጨበጣ ውጊያ ገብቶም እስከ ተንቤን በረሃ ድረስ ማባረር የቻለን ጀግና ሰራዊት አንድ አገር ነንና ነገ አብሮ መኖራችን ለማይቀር እናትና እህቶቻችንን ደፍረዋል ብሎ የተማረኩት ላይ ሂሳቡን ያላወራረደ ሲሆን እንደውም ከሚበላው ቆርሶ በማብላት አበባ እስኪመስል ድረስ የተንከባከበው ቢሆንም የማያጠግብ እንጀራ ከምጣድ ያስታውቃል እንዲሉ መንግስት ሆኜ ህዝብን አገለግላለሁ የሚለው የህወሓት ሰራዊቱ ይህን የአውሬነት ተግባር መፈጸሙ ወደ ቆፈረው ጉድጓድ እየሰመጠ መሆኑን ያሳያል።
እስከ ቅርብ ጊዜ ድረስ በእርግጥ ኢትዮጵያ ውስጥ ጤነኛ የሚያደርግ ነገር ማውራት ኃጢአት ሆኗል የተባለ እስኪመስል ድረስ አንድነትን የሚሰብኩት ላይ የመንግስት ቅጥረኞች በማስመሰል በአንድ ወቅት የስድብ ውርጅብኞች ሲዘንቡብን እንደነበር ይታወቃል። በማንኛውም ሰዓት በማንኛውም ደቂቃ መቀሌን የመቆጣጠር አቅም አለን። እየሆነ ያለው ነገር ግን ተአምር አይምሰልህ። ይህ የኢትዮጵያ መከላከያ የጦር አቅም ውሳኔ ነው። ትላንት የአክሱምን ምስል ስለቅ ብዙ ሰው ቀደዳ መስሎት ነበር። ወገኔ፣ እኛ ያለምንም መረጃ ህዝብ አናወናብድም። ምክንያቱም በቀደዳ ሳይሆን በመርህ የምንታገል፣ ሀቅ የምንናገር የኢትዮጵያ ልጆች ነን ሲል በትላንቱ ዕለት ሱሊማን አብደላ አጭር መልእክቱን ማስተላለፉ ይታወቃል። ከድል በኋላ ትሾማላችሁ የተባሉ ይመስል ትላንት ህወሓት 4 ኪሎ ተመልሶ የሚገባ መስሏቸው ምድሪቷን ሲነቀንቁ የነበሩ ሁላ አሁን በቀን ጨልሞበት መንገድ እየዳሰሰ እየሄደ መሆኑን ሲያውቁ መልካቸውን ቀይረው ራሳቸውን የብሔራቸው ተወካይ በማድረግ በአንዴ ከባንዳነት ወደ ታጋይ ታጋይነት ለመጫወት እየሞከሩ ቢሆንም ህዝባችን አንዴ በችግራችን ጊዜ የለጠፈባቸውን ታርጋ ቀይሮ የሰላም ታርጋ ይሰጣቸዋል ለማለት የሚከብድም ሲሆን የወጋ ቢረሳ በሚል ውሳኔ ከእንግዲህ በቃኝ የባንዳ ነገር በሚል ከባድ ውሳኔ ላይ እንዲወስንም አስደርጎታል። ወደ ውጭው ዳሰሳችንም ስናቀና ኪም ጆንግ ቻይና ከአሜሪካን ጋር ግጥሚያ የምታካሄድ ከሆነ እኔም ሚሳኤሉ በደንብ እንደሚሰራ ማረጋገጥ እፈልጋለሁ ማለቷ ተሰምቷል። ከናንሲ ፔሎሲ ጉብኝት እስከ ነጩ ቤተ መንግስት፣ ከከባባድ የአሜሪካን የመሳሪያ ሻጭ ኩባንያዎች እስከ ታላላቅ የአሜሪካን መሪዎች ቻይናና ታይዋን ምን ትጠብቃላችሁ? ለምንድን ነው እንደነ ሩሲያና ዩክሬን ወደ ጦርነት የማትገቡት? በማለት ጉትጎታቸውን የቀጠሉ ሲሆን ቻይናም በትላንትናው ዕለት ከታይዋን ጋር ወደ ጦርነት የግዴታ የምገባ ከሆነ ከጠንሳሿ ጋር የማይቀር ግጥሚያ የማካሄድ ግዴታ ይኖርብኛል በማለት በመሪዋ በኩል መናገሯ ይታወቃል። ሰሜን ኮሪያ የቤት ስራዬን ጨርሼ የጠበቅኩ የምገኘው ከአሜሪካን ጋር ለማደርገው ግጥሚያ ነው ያለችም ሲሆን በቅርቡ መሪዋ ኪም ጆንግ በአባቱ የመታሰቢያ በዓል ላይ ስለ አባቱ ጀግንነት በወኔ ንግግር እያደረገ እያለ ጠጠር መጣያ በሌለበት የህዝብ ጭብጨባም በደመቀበት የለበጣ በሚመስል መልኩ ያለ ደማቅ ፈገግታ የቀዘቀዘ ጭብጨባ ሲያደርግ የነበረውን የአባቱ ወንድም የሆነውን አጎቱን ወጣቱ ኪም ጆንግ ጭብጨባ አላማረኝም በማለት እርምጃ ወስዶበትም አንጀቱ ቅቤ ስላልጠጣ የሚሳኤል ጫፍ ላይ እሰሩልኝ በማለትና ሚሳኤሉንም ራሱ በመተኮስ እስከ ወዲያኛው አስክሬኑ ጭምር እንዳይገኝ ማድረጉ ይታወቃል። ኪም ጆንግ በልጅነቱ የአባቱ የጀግንነት መንፈስ ሰፍሮበት ለአባቱ የዘላለም ጠላት የነበሩት ምዕራባውያንን ለመበቀል በወጣትነቱ አእምሮ የተጠመደው ኪም ጆንግ በአንድ ወቅት ከ10 ዓመት በታች የሆኑ ሁሉም የሰሜን ኮሪያ ሕፃናት ወደ ትምህርት ቤት ሲሄዱ ጸጉራቸውን እንደሱ የተቆረጡ እንዲሆን አስደርጎ የነበረ ቢሆንም ኋላ ላይ በመላው ሀገሪቱ ላይ ጸጉሩን እንደሱ መቆረጥ ከወንጀልም በላይ ወንጀል በማድረግ መደንገጉ ይታወቃል። ኪም ጆንግ ኡን አልጋ ወራሹ የሰሜን ኮሪያ ፖለቲከኛ ከ2011 ጀምሮ የሰሜን ኮሪያ ጠቅላይ መሪና ከ2012 ጀምሮ የኮሪያ የሰራተኞች ፓርቲ መሆኑ ይታወቃል። ኪም ጆንግ ኡን የአባታቸው የኪም ጆንግ ኢል ልጅ ነው። ወደ አጫጭር መረጃዎቻችንም ስናቀና የኢትዮጵያ አየር መንገድ መንግስት የተከፈለ ካፒታሉን ወደ 300 ቢሊዮን ብር ከፍ አድርጎ እንዲያሳድግለት መጠየቁን ሪፖርተር ዘግቧል። አየር መንገዱ ጥያቄውን ያቀረበው የሀብት መጠኑ አሁን ካለው 100 ቢሊዮን ብር የተከፈለ የካፒታል መጠኑ ከፍተኛ ብልጫ በማሳየቱ ነው። የኩባንያው ስራ አስፈጻሚ መስፍን ጣሰው መንግስት በቅርቡ ጥያቄያችንን ያጸድቀዋል ብለን እየጠበቅን ነው በማለት ተናግረዋል። የኢትዮጵያ ኢንቨስትመንት ሆልዲንግስ በበኩሉ ጥያቄውን እያጤነው መሆኑን ገልጿል። የኩባንያው የተከፈለ ካፒታል መጠን ከጨመረ ከፍተኛ የውጭ ብድር ለማግኘት እንደሚያስችለው መስፍን ጠቁመዋል። የኩባንያው ጥያቄ ከጸደቀ አየር መንገዱ በተከፈለ ካፒታል መጠን ከመንግስት ሀብት አስተዳደር ኮርፖሬሽን እና ከኢትዮ ቴሌኮም ቀጥሎ ሶስተኛ ደረጃ ላይ ይቀመጣልም ተብሏል። በሌላ የአፍሪካ መረጃችን ኡጋንዳ ለምስራቅ አፍሪካ የድፍድፍ ነዳጅ ማስተላለፊያ ቧንቧ ግንባታ ከሳውዲው እስላሚክ ልማት ባንክና ከአፍሪካ ኢምፖርት ኤክስፖርት ባንክ የ300 ቢሊዮን ዶላር ብድር አግኝታለች። ኡጋንዳና ታንዛኒያ ያቀዱት የነዳጅ ማስተላለፊያ ቧንቧ ግንባታ በነዳጅ ከበለጸገው ከኡጋንዳው አልበርት ሐይቅ አካባቢ ወደ ታንዛኒያዋ ታንጋ ወደብ የሚዘረጋ ነው። የአውሮፓ ፓርላማ በቅርቡ ባሳለፈው ውሳኔ ፕሮጀክቱ 100,000 ሕዝብ ያፈናቅላል፣ በጥብቅ ስነ ምህዳሮች ላይ ከፍተኛ ጉዳት ያደርሳል በማለት ፕሮጀክቱ እንዲቋረጥ ጠይቆ ነበር። አንዳንድ የሰብአዊ መብትና የአካባቢ ጥበቃ ተሟጋቾችም ፕሮጀክቱን የሚቃወሙ ሲሆን ከ10 በላይ ዓለም አቀፍ አበዳሪዎች ተመሳሳይ ስጋቶችን በመጥቀስ ለፕሮጀክቱ ብድር ከልክለዋል ሲል ነው ምንጮችን ጠቅሶ ዋዜማ ራዲዮ የዘገበው። በመጨረሻም በግብርናው መስክ ምርታማነትን ለማሳደግ እየተከናወኑ ያሉ ስራዎች በምግብ ራስን ከመቻል ባሻገር ለኢትዮጵያ የኢኮኖሚ ሉዓላዊነት መሰረት የሚጥል መሆናቸውን ከፍተኛ የመንግስት የስራ ኃላፊዎች ተናግረዋል። ጠቅላይ ሚኒስትር አብይ አህመድን ጨምሮ ሌሎች ከፍተኛ የመንግስት የስራ ኃላፊዎች በጅማ ዞን እየተከናወኑ ያሉ የተለያዩ የልማት ስራዎችና የቦንጋ ዩኒቨርሲቲን የልማት እንቅስቃሴ ጎብኝተዋል። በጉብኝቱ ላይ የተሳተፉት ሚኒስትሮች በአካባቢው የተከናወኑ ያሉ የግብርና ልማት ስራዎችን እንደ ሀገር ትልቅ የሽግግር አቅም መሆናቸውን ገልጸዋል። የንግድና ቀጠናዊ ትስስር ሚኒስቴር ገብረ መስቀል ጫላ በተለያዩ አካባቢዎች የግብርናና ሌሎችም የልማት ስራዎች በምግብ ራስን ለመቻል ለሚደረገው ጥረት የስኬት መንገድ መሳሪያዎች መሆናቸውን ተናግረዋል። በከተሞች ጭምር የግብርና ልማት በስፋት በመከናወን ላይ መሆኑን ጠቅሰው በብዙ መልኩ የተሳኩ ውጤቶች እየተመዘገቡ መሆኑን ገልጸዋል። የትምህርት ሚኒስትሩ ፕሮፌሰር ብርሃኑ ነጋ በበኩላቸው በቦንጋ የታየው አስደናቂ ስራ በሌሎችም ተመሳሳይ የልማት ስራ ከተከናወነ የኢትዮጵያ ሁለንተናዊ ስኬት የሚረጋገጥ መሆኑን ያመላከተ ነው ብለዋል። በተለያዩ አካባቢዎች እንደ ሀገር የሚታዩት የግብርና ልማት ስራዎች አስደናቂ መሆናቸውንም ተናግረዋል። በሚኒስቴር ማዕረግ በሕዝብ ተወካዮች ምክር ቤት የመንግስት ተጠሪ አቶ ተስፋዬ በልጅጌ በአካባቢው ቀደም ሲል ያልተለመዱ አዳዲስ የግብርና ልማት ስራዎችን በስፋት መመልከታቸውን ጠቁሞ በዚህም የኢትዮጵያ በምግብ ራስን የመቻል እንዲሁም የእድገትና ብልጽግና ተስፋ እውን የማድረግ ትክክለኛ አቅጣጫ መሆኑን የታየበት እንደሆነ ገልጸዋል። በብልጽግና ፓርቲ የምርጫ ጉዳይ ኃላፊ ዛዲግ አብርሃ በሁሉም መስክ የተመለከትናቸው የልማት እንቅስቃሴዎች ኢትዮጵያ ከዝቅተኛ አምራችነት በመሸጋገር ላይ መሆኗን የሚያመላክቱ ናቸው ብለዋል። እንደ ሀገር በማክሮ ኢኮኖሚና በግብርና ልማት ለውጥና እምርታዎች እየታዩ እንደሆኑ መግለጻቸውን ኢዜአ ዘግቧል። ኃላፊዎቹ በግብርናው መስክ ምርታማነትን ለማስፋት እየተከናወኑ ያሉ ስራዎች በምግብ ራስን ከመቻል ባሻገር ለኢትዮጵያ የኢኮኖሚ ሉዓላዊነት መሰረት የሚጥሉ መሆናቸውን ተናግረዋል። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።